ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ጥቅምት 6 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተኩስ አቁሙ ጥሪውና የህወሓት ምላሽ፣ የአሜሪካ ልዩ መልእክተኛ ቅሬታ፣ ኢትዮጵያና ሱዳን በአባይ ጉዳይ ተስማሙ መባል፣ ህወሓትን ለማዳን የሚደረገው ዲፕሎማሲያዊ ጫና፣ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት፣ የማራቶኑ ድልና የአረቡ አብዮት መነሻ ዳግም ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መንግስትና ህወሓትን ለማሸማገል አሜሪካ የመደበቻቸው ዲፕሎማት አገራቸው ለምን የአፍሪካን ጉዳይ ለአፍሪካ አትተውም ለሚለው ጥያቄ ባህር ዳር ላይ ቅሬታ ማቅረባቸው ተገለጸ። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት አማካኝነት የተዘጋጀው 10ኛው የጣና ፎረም በባህር ዳር በተካሄደበት ወቅት በውይይቱ ላይ በስፍራው ከተገኙት መካከል መንግስትና አሸባሪ ህወሓትን ለመሸምገልና ጦርነቱን በድርድር እናስቆማለን ብለው ጥረት የሚያደርጉት የአሜሪካ የወቅቱ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከአፍሪካውያን ታዋቂ ምሁራንና የህግ ባለሙያዎች አሜሪካ ለምን አፍሪካ የራሷን ችግር በራሷ እንድትፈታ አትተዋትም በሚለው ጥያቄ መቆጣታቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ የሱዳኑ መሪ ጀነራል ቡርሃንን ጨምሮ የተለያዩ ከፍተኛ ባለስልጣናት የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች በተገኙበት የአፍሪካ ሰላምና ደህንነት ስነ ምህዳርና ምላሾች በሚል ርዕስ ውይይት በተደረገበት ወቅት ታዋቂው የኬንያ የህግና የፖለቲካ ተንታኝ ፕሮፌሰር ፓትሪክ ሉሙምባን ጨምሮ ሌሎችም አፍሪካውያን ምሁራን ለአምባሳደር ማይክ ሀመር ባቀረቡት ጥያቄ አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም በማለት አሜሪካ በአፍሪካ የውስጥ ጉዳይ ጣልቃ እየገባች ነው፣ እንዲሁም ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነውና ሌሎችም ተያያዥ ጉዳዮች የቀረቡላቸው ሲሆን በዚህም ልዩ መልእክተኛው መቆጣታቸው ተገልጿል። በውይይቱ ባህር ዳርና አካባቢዋን ያላትን ውበት በማድነቅ የጀመሩት አምባሳደር ማይክ ሀመር በሰሜን ኢትዮጵያ ባሉ አካባቢዎች በርካታ ንጹሐን ዜጎች በጦርነቱ እየተጎዱና ሕይወታቸውን እያጡ በመሆኑ ጦርነቱ ሊያበቃ እንደሚገባ መናገራቸውን አል ዐይን ዘግቧል። ከአፍሪካ ምሁራን ለተነሳላቸው ጥያቄ ስሜት በተቀላቀለበት መንገድ ሀገራቸውን በሚከላከል መንገድ ምላሽ የሰጡት አምባሳደር ማይክ ሀመር አፍሪካ ችግሯን በራሷ እንድትፈታ አሜሪካ ለምን አትተወንም በሚል ለቀረበላቸው ጥያቄ አፍሪካ በራሷ ችግሯን መፍታት ትችላለች ሲሉ ጥያቄ በመጠየቅ ምላሽ የሰጡት አምባሳደር ማይክ ሀመር እንደዛ ማድረግ የምትችል አይመስለኝም ሲሉ መናገራቸው ተገልጿል። እኔ ባህር ዳር የተገኘሁት ምን ማድረግ እንዳለባችሁ ለመንገር አይደለም፣ አፍሪካም ሆነች አሜሪካ ችግራቸውን ለመፍታት በጋራ መስራት ግን አለባቸው ሲሉ ተናግረዋል። አምባሳደር ማይክ ሀመር አክለውም በአፍሪካ እንደ አሜሪካ ብዙ ገንዘብ ኢንቨስት ያደረገ ሀገር ወይም ተቋም የለም ያሉ ሲሆን የአፍሪካውያንን ሕይወት በመታደግ ከአሜሪካ በላይ የሰራ ሀገር የለም፣ ፍጹም ላንሆን እንችላለን። አሜሪካ በዓለም አቀፍ ደረጃ ያለባትን ኃላፊነት ታውቃለች፣ ነገር ግን በብዙ መንገድ ለአፍሪካ ድጋፍ እያደረግን እንገኛለን በማለት ከምሁራን ለተነሱላቸው ጥያቄዎች ምላሽ መስጠታቸው ተገልጸዋል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው አሜሪካ ለአፍሪካ ድጋፍ እያደረገች ቢሆንም አፍሪካ ራሷን በምትችልበት መንገድ ድጋፍ እያደረገች አይደለም ሲሉ ለአምባሳደር ማይክ ሀመር ምላሽ መስጠታቸው ተዘግበዋል። አሜሪካ በተለይ ስንዴና መሰል የሰብአዊ እርዳታዎችን ለአፍሪካ ድጋፍ ብታደርግም አፍሪካ ከተረጂነት እንድትወጣ የሚያደርግ ፖሊሲ የላትም ሲሉ ዋሽንግተንን መተቸታቸውም ተጠቅሷል። ባህር ዳር ላይ በተደረገው የጣና ፎረም የፓናል ውይይት ላይ አፍሪካውያን ምሁራን ከአውሮፓ ህብረት የአፍሪካ ቀንድ አምባሳደር አኒታ ዌበር ጨምሮ የሱዳንና ኢትዮጵያ መሪዎች የተገኙበት ትልቅ መድረክ መሆኑም ተጠቅሷል። ይህ በእንዲህ እንዳለ ቻይና በአፍሪካ አምባገነን መሪዎችን ስልጣን ላይ እንዲቀጥሉ በማድረግ አፍሪካን በመበዝበዝ በዕዳ ጫና ውስጥ እያስገባች አንዳንድ አፍሪካውያን ነጻነታቸውን ጭምር ለቻይና አሳልፈው የሚሰጡበት ደረጃ ላይ የደረሱ መሆኑ ተደጋግሞ ሲወቀስ መቆየቱም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሸባሪው ህወሓት ትንኮሳም ሳቢያ በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ እንዲቆም ተፋላሚዎችም ወደ ውይይት ጠረጴዛም እንዲመጡ የአፍሪካ ህብረት ጥሪ አቀረበ። የህብረቱ ሊቀመንበር ሙሳ ፋኪ ማሃማት ዛሬ ባወጡት መግለጫ የሰሜን ኢትዮጵያ ጦርነት መቀጠሉ በእጅጉ ስጋት ውስጥ ከቶኛል። ተፋላሚ ወገኖች ጦርነቱን አቁመው በደቡብ አፍሪካ ሊካሄድ ታቅዶ በሎጂስቲክ ምክንያት ለተደናቀፈው ድርድር ቅድሚያ እንዲሰጡ ሲሉ ጥሪ አቅርበዋል። በኢትዮጵያ ማዕከላዊ መንግስት በኩል ገና ከጅማሬው እውቅና የሰጠው በአሸባሪ ህወሓት በኩል ግን ለ formality ካልሆነም በጥርጣሬ አይን የሚታየው በተለይ ልዩ ልዑኩም የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ በስም እየተጠራ የሚብጠለጠለው የአፍሪካ ህብረት የሰሜን ኢትዮጵያ ጦርነትን በማስቆም ረገድ ምን ያህል ተጽዕኖ ይፈጥራል የሚለው ጥያቄም እስካሁን ድረስ በቂ ምላሽ አልተገኘለትም። የሰሜን ኢትዮጵያ ጦርነት በአስቸኳይ እንዲቆም አሜሪካን ጨምሮ አምስት ምዕራባውያን አገራት መጠየቃቸው በተለይ የአሜሪካው የውጭ ጉዳይ ሹም አንቶኒ ብሊንከን በሰሞነኛው መግለጫቸው የኢትዮጵያና የኤርትራ ወታደሮች ወደ ትግራይ ክልል የሚያደርጉት ግስጋሴ እንዲገቱ፣ አሸባሪው ህወሓትም ከጸብ አጫሪነት እንቅስቃሴው እንዲታቀብ መጠየቃቸው አይዘነጋም።
ወታደራዊ ጫናውን መቋቋም ያቃተው ህወሓት የአፍሪካ ህብረት ሊቀመንበር ያቀረቡትን ተኩስ አቁም ጥሪ ተቀብያለሁ አለ። መንግስት አጋጣሚውን ሊጠቀምበት ይገባል ተብሏል። ሰሞኑን የተለያዩ ምዕራብ አገራት የአሜሪካ ወቅቱ አስተዳደርን ጨምሮ ሲያራምዱት የነበረውን አቋም የአፍሪካ ህብረት የወቅቱ ሊቀመንበር ሙሳ ፋኪ በትግራይ ክልል እየተዋጉ ያሉ አካላት ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ ሲሉ ዛሬ ያደረጉትን ጥሪ ተከትሎ ከፍተኛ ወታደራዊ ጫና እየደረሰበትና ህልውናው ማብቂያ ላይ ደርሷል የተባለው ህወሓት የአፍሪካ ህብረቱን ጥሪ እቀበላለሁ ሲል ማምሻውን ባወጣው መግለጫ ገለጸ። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ያጋራውና የትግራይ መንግስት የውጭ ጉዳይ በማለት በህገወጥ መንገድ በሰየመው የትግራይ ክልል አስተዳደርን በመወከል የቀረበውን የተኩስ አቁም ጥሪ እንቀበላለን ብለዋል። አሜሪካን ጨምሮ የአውሮፓ ህብረትና ሌሎችም የተቀበሉትን የአፍሪካ ህብረት ጥሪ እንቀበላለን ያለው የሽብር ቡድኑ ጦርነት ውስጥ የገባነው ህዝባችንን ለመከላከል ነው የሚል ምክንያትም በዚሁ መግለጫው ላይ አካቷል። አሸባሪውና ወራሪው የህወሓት ኃይል ሰሜን እዝ ላይ ጥቃት ከፈጸመ ሁለተኛ ዓመት ሊሆነው ጥቂት ቀናት በቀሩበት በዚህ ወቅት የመንግስትን የተናጠል ተኩስ አቁም አማራጭ በመግፋት ለሶስተኛ ጊዜ ያደረገውን ወረራ ተከትሎ መንግስት የተናጠል ተኩስ አቁም ስምምነቱን በሽብር ቡድኑ ወረራ መቋረጡን ተከትሎ እየወሰዳቸው ባሉ ወታደራዊ እርምጃዎች ከአማራ ክልል አልፎ ወደ ትግራይ ክልል ዘልቆ በመግባት አሸባሪ ህወሓት ላይ በተለያዩ አቅጣጫዎች እየተወሰዱ ያሉ ወታደራዊ እርምጃዎች ትርጉም ያለው ውጤት እያመጡና ህወሓትን እያሽመደመዱ መገኘታቸው ከተለያዩ ግንባሮች የሚወጡ መረጃዎችን ጠቅሰን ስንዘግብ የቆየ ሲሆን ዛሬ ህወሓት የተኩስ አቁም ጥሪውን እቀበላለሁ ያለበት በአፍሪካ ህብረት በኩል ይፋ እንዲደረግ የተደረገው የተኩስ አቁም ጥሪን ተከትሎ መንግስት ከዚህ ቀደም ያለምንም ቅድመ ሁኔታ አደራደራለሁ ያለበት አቋሙን እንዲያርምና ህወሓት ተኩስ አቆማለሁ ካለ ትጥቁን እንዲፈታ ቅድመ ሁኔታ ሊያስቀምጥ እንደሚገባ መግለጫውን ተከትሎ አስተያየት መሰጠት ተጀምሯል። መንግስት የሽብር ቡድኑ በይፋ ተኩስ አቁም ጥሪውን ተቀብያለሁ ያለበትና የአፍሪካ ህብረት ጥሪን አስመልክቶ በይፋ መግለጫ ባይሰጥም የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን አፍሪካ አሁንም ቢሆን በአሰቃቂ ሁኔታ የሌላውን የአትክልት ስፍራ ለማሳመር የታሰበች የአትክልት ስፍራ ነች በማለት ይህም የሚያም መሆኑን ጠቅሰው አስተያየታቸውን በትዊተር ገጻቸው ጽፈዋል። ህወሓት ያነሳው ጦርነት በሰሜን እዝ ላይ ጥቃት ከፈጸመም በኋላ በተደጋጋሚ በአማራና አፋር ክልል ያደረጋቸው ወረራዎችን ተከትሎ በዓለም አቀፍ የጦር ወንጀል የሚያስጠይቀው ከፍተኛ የሰብአዊ መብት ጥሰትና ጭፍጨፋ መፈጸሙን፣ ውድመትና ዘረፋ ማድረሱን የአሜሪካ የወቅቱ አስተዳደርን ጨምሮ ዓለም አቀፉ ተቋማት ትኩረት ሰጥተው እንዲመለከቱ ተደጋጋሚ ጥያቄና በአደባባይ ጭምር ተቃውሞ ሲቀርብ እንደነበር ይታወሳል።
ኢትዮጵያና ሱዳን አወዛጋቢው የድንበር ይገባኛል ውዝግባቸውና የታላቁ የህዳሴው ግድብ ግንባታ ጉዳይን በውይይት ለመፍታት ስምምነት ለማካሄድ መስማማታቸውን ሱዳን በመልካም ጎኑ እንደምትመለከተው አስታወቀችም። አልሸሪክ አልዋሳት ጋዜጣም እንደዘገበው ኢትዮጵያም ባዘጋጀችው የጣና የአፍሪካ የደህንነት ፎረም ላይ የተገኙት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሱዳኑ የሽግግር ሉዓላዊ ካውንስል መሪ ሌተና ጀነራል አብዱል ፈታህ አልቡርሃን አወዛጋቢው የታላቁ የህዳሴ ግድብ የግንባታና የውሃ ሙሌት እንደዚሁም የድንበር ይገባኛል ጥያቄው በውይይት መልክ እንዲቋጭ መስማማታቸውን አረጋግጠዋል ብሏል። ሱዳን ለኢትዮጵያም የተለየች አገር ነች። ሱዳንና ኢትዮጵያም በኢኮኖሚያዊ ማስተሳሰር ወይም economic integration ይቻላል የሚል ምክረ ሀሳብ ያቀረቡት ጠቅላይ ሚኒስትር አብይ አህመድን አመለካከትን በመልካም ጎኑ እንደሚቀበሉት የገለጹት ሌተና ጀነራል አልቡርሃን ሱዳን ከጎረቤታችን ኢትዮጵያ ጋር ጠንካራ ግንኙነት መፍጠር ትሻለች። ሱዳን በአፍሪካ ቀንድ ካላት የመልክዓ ምድር ወሳኝነት በመጠቀም ቀጠናውን ለማጠናከር በሚደረገው እንቅስቃሴ ላይ ጉልህ ሚና ልትጫወት ትችላለችም ብለዋል። በኮቪድ-19 ወረርሽኝ ማገገም ማግስትም በተለያዩ የደህንነትና የሰላም ስጋቶችም ረሃብና ድርቅም ድባብ ውስጥ የተካሄደው ዛሬ በሶስተኛ ቀኑ በሚጠናቀቀው 10ኛው የጣና ፎረም ላይ ንግግር ያደረጉት አብይ አህመድ እና ሌተና ጀነራል አልቡርሃን በኢትዮጵያና በሱዳን መካከል የተፈጠረው የድንበር ይገባኛል ጥያቄ በልዩ ቴክኒካል ኮሚቴ አማካኝነት እንደሚፈታም በሀሳብ ደረጃ ቢስማሙም የሰሜን ኢትዮጵያ ጦርነትን ምክንያት በማድረግ የኢትዮጵያ መሬትንና ድንበርን ከ50 ኪሎ ሜትር በላይ ዘልቃ በመግባት ወረራ የፈጸመችው፣ የኢትዮጵያ አርሶ አደሮችን የገደለችው፣ ብዛት ያላቸውን ያፈናቀለችው ጎረቤት ሱዳን ታሪካዊ መሬታችንን አስመልሰናል ያሉት ሌተና ጀነራል አልቡርሃን የድንበር ይገባኛል ችግሩን በምን መልኩ እንደሚቋጩት ለጊዜው አላብራሩም።
በህወሓት ላይ የሚደረገው ወታደራዊ ጫና ተጠናክሮ ቀጥለዋል። ዲፕሎማሲያዊ ጫናውን መሰረት ማድረግ መንግስት ወደ ኋላ እንዳይል ስጋት አለ። በህወሓት ላይ የሚወሰደው ወታደራዊ እርምጃ ወደ ትግራይ ዘልቆ ከገባም በኋላ ተጠናክሮ የቀጠለ ሲሆን የህወሓት መጨረሻ እየተቃረበ ነው የሚለው ግምት እያየለና በተለያዩ ግንባሮች እየደረሰበት ያለው ወታደራዊ ሽንፈት ተከትሎ የትግራይ ብልጽግና ከህወሓት በኋላ ያሉ ጉዳዮችን በተመለከተ ምክር በተያዘበት በዚህ ወቅት በመንግስት ላይ የሚደረገው ዲፕሎማሲያዊ ጫና መጠንከሩን ተከትሎ መንግስት ወደ ኋላ እንዳይል ስጋት እንዳለ ተገልጿል። ለውጭ ጉዳይ የቀረቡ መረጃ ምንጮች በአሁኑ ወቅት በመንግስት ላይ ከፍተኛ ዲፕሎማሲ ጫና እንዳለ በአደባባይ ከሚሰጡት የወቅቱ የአሜሪካ አስተዳደር፣ የአፍሪካ ህብረትና የአሜሪካ ምክር ቤት አባሉ መግለጫ በተጨማሪ ቀጥታ ዲፕሎማሲያዊ ንግግሮችና ጫናዎች እንዳሉም ጠቁመዋል። በትግራይ ያለው ወታደራዊ እርምጃ በተመለከተ መንግስት በይፋ ባይገልጽም በተለያዩ ግንባሮች በአሸባሪውና ወራሪ የህወሓት ኃይል ላይ እየተወሰደ ያለው የተጠናከረ እርምጃ ከቀን ወደ ቀን የህወሓትን ህልውና ስጋት ውስጥ እየከተተና የሽብር ቡድኑ ትጥቅ የሚፈታበት እድል እየተጠናከረ መምጣቱን ተከትሎ ምዕራባውያን የሚያደርጉት ጫና መበርታቱን ይኸው መረጃ ይገልጻል። ትግራይ ብልጽግና ፓርቲ ከፍተኛ አመራሮች፣ የገዢው ብልጽግና ፓርቲ ተወካዮችና ከህወሓት በኋላ የትግራይ ህዝብ አማራጭ ያስፈልገዋል ያሉ ጉዳይ የሚመለከታቸው የትግራይ ተወላጆችና ነጋዴዎች ጭምር በጋራ በትግራይ ስላለው ቀጣይ ሁኔታ እየመከሩ ባለበት በዚህ ወቅት የምዕራባውያንን ጫና ተከትሎ መንግስት ከውሳኔው ሸብረክ ሊል ይችላል የሚል ስጋት እንዳላቸው እነዚሁ የውጭ ጉዳይ መረጃዎች ይገልጻሉ። መንግስት ደጋግሞ በተለይም በአፍሪካ ህብረት አማካኝነት የሚደረገውን ድርድር ያለምንም ቅድመ ሁኔታ እንደሚቀበል መግለጹን ተከትሎ የሽብር ቡድኑም ያለምንም ቅድመ ሁኔታ እደራደራለሁ በማለት ትንፋሽ ለመውሰድ ያደረገው ሙከራና ድርድሩን ተከትሎ የሽብር ቡድኑን ወክለው ለድርድር የሚወጡትን በተመለከተ መልሰው እንዲገቡ ዋስትና እስከ መጠየቅ የደረሰበትና በድርድሩ አካሄድ ላይ ማብራሪያ ጠይቃለሁ በማለት ድርድሩ እንዲራዘም ካደረገ በኋላ ዛሬ አፍሪካ ህብረት ያወጣው መግለጫ ትናንት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰጡትን መግለጫ የሚደግምና የአፍሪካ ህብረትም የምዕራባውያን ታዛዥነትን በግልጽ ያሳየ እርምጃ ነው በማለት ጦርነት ይቁም የሚለውን መግለጫ በተመለከተ ወቀሳዎችና አስተያየቶች መሰንዘር ቀጥለዋል። መንግስት የአፍሪካ ህብረትን መግለጫ በተመለከተም ሆነ በትግራይ እየተካሄደ ያለውን ወታደራዊ እርምጃ በተመለከተ ዝርዝር መረጃ የሰጠ ባይሆንም ትላንት የመከላከያ ሰራዊቱ የሽብር ቡድኑ መሪ ዶክተር ደብረጽዮን ተይዟል ተብሎ የሚሰራጨው መረጃ ሐሰተኛ መሆኑና የሽብር ቡድኑ ለማዘናጋት የሚያሰራጨው መሆኑን ጠቅሶ ይፋ ከማድረግ ውጪ ዝርዝር ወታደራዊ መረጃን በተመለከተ የገለጸው ነገር የለም።
መጪው ትውልድ ከጦርነትና ከግጭት ነፃ የሆነ አካባቢ ሊወርስ ይገባል ሲሉ የአፍሪካ ህብረት ሊቀመንበር ምኞታቸውን ገለጹ። ባህር ዳር ባስተናገደችው 10ኛው የጣና ሰላምና የደህንነት ፎረም ላይ የመክፈቻ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማሃማት ምንም እንኳን የአፍሪካ አህጉር ከተቀረው ዓለም በከፋም የግጭትና የጦርነትም ውድቀቱ ውስጥ ቢገኝም ሰላምና ደህንነትን የማምጣት መንገድ ከማፈላለግ ውጪ አማራጭ የለም። የአፍሪካ ህብረት ለሰላምና ለደህንነታችን ጠንቅ የሆኑ ጉዳዮችን እንዴት ማጉላትና መከላከል እንደሚቻል መንገዶችን እያፈላለገ ይገኛል ብለዋል። በአፍሪካ አህጉር ውስጥም ሰላም ለማስፈን የኢኮኖሚ ጥንካሬ ወሳኝነት እንዳለው የገለጹትም የህብረቱ ኮሚሽነር ሙሳ ፋቂ መጪው ትውልድ ከጦርነትና ከቀውስም የዳነች አፍሪካን መውረስ አለበትም ብለዋል። ሙሳ ፋቂ ይህንን መሰረታዊ ሀሳብና ምኞት ይግለጹ እንጂ ባለፈው ዓመት ውስጥም ወደ 8 የተለያዩ መፈንቅለ መንግስታትን ያካሄደችው መቋጫ በሌለው ደም አፋሳሽ የሰሜን ኢትዮጵያ ጦርነትን በቅርበት የምትከታተለው አፍሪካ ሰላምና ደህንነትን ለማምጣት ብዙ መጓዝ እንደሚጠበቅባት በርካታ የፖለቲካ ተጠባቢያኖችም ይናገራሉ።
ከአማራ ክልል ወደ አዲስ አበባ ያቀኑ የነበሩ ኦሮሚያ ክልል ሲደርሱ የታፈኑ አሽከርካሪና ረዳቱን ጨምሮ ሰባት ሰዎች የደረሱበት አልታወቀም። ጭነት የያዘ ተሽከርካሪም በታጣቂዎች መቃጠሉ ተገልጿል። ትናንት ቅዳሜ ከቀኑ 8 ሰዓት ተኩል ላይ ከአማራ ክልል ጎጃም ወደ አዲስ አበባ በሚወስደው መስመር ላይ ቱሉ ሚልኪ በተሰኘ ስፍራ የኦሮሞ ልዩ ኃይል መለዮ በለበሱ ታጣቂዎች ሰባት የአማራ ብሔር ተወላጆች ታግተው የተወሰዱ ሲሆን ከታገቱት መካከል እውነቱ ባሴና አንበሳው የተሰኙ ከአማራ ክልል ቢቸና አካባቢ ከመራዊ ለአዲስ አበባ በሲኖትራክ እንጨት ጭነው ሲጓዙ የነበሩ ሹፌሩና ረዳቱ እንደሚገኙበት በቅርቡ ከእስር የተፈታው ጋዜጠኛ ወግደረስ ጤናው ዘገበ። ሲኖትራኩ ምሽት አካባቢ ከነጭነቱ በአጋቾቹ መቃጠሉን፣ ሹፌሩና ረዳቱ እስካሁን ታግተው የት እንዳሉ እንደማይታወቅ ገልጿል። በተጨማሪም ከአባይ ወንዝ ኦሮሚያ ድንጋይ ጭኖ ሲጓዝ የነበረ ሲኖትራክ ታግቶ በተመሳሳይ በትላንትናው ዕለት ቅዳሜ ጥቅምት 5 ቀን 2015 ዓ.ም መቃጠሉን፣ ሹፌሩና ረዳቱ ለጊዜው ያሉበት ሁኔታ እንደማይታወቅ መረጃዎቹን መሰረት አድርጎ ዘግቧል። በዕለቱ ከአዲስ አበባ ተነስተው ወደ ጎጃም የትኖራ ወደሚባል ቦታ ቪትስ የተሰኘች የቤት መኪና ይዘው ሲጓዙ የነበሩ ሹፌሩን ጨምሮ ሶስት የአማራ ብሔር ተወላጆች ታግተው መወሰዳቸውን ያሉበት ሁኔታ ይህ መረጃ እስከተጠናቀረበት ጊዜ ድረስ እንደማይታወቅ ገልጿል። በጠቅላላው ሰባት የአማራ ብሔር ተወላጆች ለጊዜው የት እንዳሉ የትላንትናውን እገታ ተከትሎ እንደማይታወቅ የጠቆመው ይኸው መረጃ በሕይወት ይኑሩ ይሙቱ አላውቅም፣ የሚመለከተው አካል በኦሮሚያ ቱሉ ሚልኪ በመሄድ ይድረስላቸው ሲሉ ጥያቄ ማቅረባቸውና ከዚህ ቀደም በምሽት ይደረግ የነበረው ዘረፋና ግድያ ዛሬ በጠራራ ፀሐይ ከቀኑ 8 ሰዓት ተኩል መፈጸሙ እጅግ አሳዛኝና መራር አድርጎታል ሲሉ መረጃውን ያቀበሉት ጉዳቱን የሚያውቁ ወገኖች መናገራቸውን ጠቅሰዋል። ከአማራ ክልል በሰሜን ሸዋ በኩል ወደ አዲስ አበባ የሚመጡትን በተደጋጋሚ በማገት የሚደረገውን ቅሬታ ተከትሎ የህወሓት ሰርጎ ገቦችን ለመከላከል ነው የሚል ሽፋን የሚሰጥ ቢሆንም ከአማራ ክልል አባይን ተሻግረው ወደ አዲስ አበባ የሚመጡ በተደጋጋሚ በተመሳሳይ ጥቃትና እገታ ሲደረግባቸው እንደነበር መዘገቡ አይዘነጋም። መንግስት የዜጎችን በሰላም የመንቀሳቀስ መብት ማስከበር ይገባዋል። በኦሮሚያ ክልል በተለይ በተደጋጋሚ ማንነትን መሰረት አድርጎ የሚደረጉ ጥቃቶች፣ እገታዎችና እገዳዎች በስልጣን ላይ ያለው የገዢው ኦሮሞ ብልጽግና ፓርቲ አመራሮችና በዚህ አመራር ስር የሚንቀሳቀሰው የክልሉ አመራር ጭምር ከኋላ ድጋፍ ይሰጣል የሚል ወቀሳ ሲከተል ቆይቷል። የትላንቱን እገታ በተመለከተ መንግስትም ሆነ የአማራ ክልል በይፋ የሰጡት መግለጫ የለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ በሆላንድ አምስተርዳም ከተማ በተካሄደ የማራቶን ውድድር ኢትዮጵያን አትሌቶች በሁለቱም ጾታ አሸናፊ ሆኑ። በህንድም አትሌት ኃይሌ ገብረስላሴ አምባሳደር በሆነበት የግማሽ ማራቶን ውድድር ኢትዮጵያን አትሌቶች ድል ዳግም በእጃቸው አስገቡ። በአሜሪካም ቨርጂኒያ ግዛት ኢትዮጵያንና ትውልደ ኢትዮጵያን ያሳተፈም የግራንድ አፍሪካ የ5 ኪሎ ሜትር የጎዳና ላይ ሩጫ በስኬት ተጠናቀቀ። የሆላንዷ አምስተርዳም ከተማ ባስተናገደችው የማራቶን ውድድር አትሌት አልማዝ አያና ርቀቱን 2 ሰዓት ከ17 ደቂቃ ከ20 ሴኮንድ በሆነ ሰዓት በመጨረስ በአምስተርዳም የማራቶን ውድድር ታሪክ ሪከርድ የሰበረች ሲሆን የ30 ዓመቷ አትሌት የ2016 ኦሎምፒክ የ10,000 ሜትር ወርቅ አጥላቂዋ አትሌት አልማዝ አያና በዓለማችን 17ኛዋ ምርጥ አትሌት ተርታም አሰልፏታል። በዚህ ውድድር ላይ የተሳተፉት የአገሯ ልጆች አትሌት ገንዘቤ ዲባባም 2 ሰዓት ከ18 ከ05 በመግባት፣ ፀሐይ ገመቹ በ2 ሰዓት ከ18 ከ59 በመጨረስም ውድድሩን የኢትዮጵያን አድርገው ጨርሰዋል። ወንዶችም ኢትዮጵያዊው አትሌትም ጸጋይ ጌታቸው በ2 ሰዓት ከ04 ከ49 በመግባት ኬንያዊው ቲፉስኩ ኪፒቱን በ5 ሴኮንድ በመቅደም የአገሩ ልጅን ባዘዘው አስማረን በ8 ሴኮንድ በመቅደም የውድድሩ አሸናፊ ሆኗል። የ25 ዓመቱ አትሌት ጸጋዬ የራሱን ሪከርድ በማሻሻልም በርካታዎችን አስደስቷል። በህንድ ቬንዳታም ዴልሂ በተካሄደው ግማሽ ማራቶን በወንዶች አትሌትም ጫላ ረጋሳ 1 ሰዓት ከ00 ከ30 በመግባትም አንደኝነቱን ያስመሰከረ ሲሆን አትሌትም ሻለቃ ኃይሌ ገብረስላሴ የሁናቱ አምባሳደር በሆነበት በዚህ ውድድር በሴቶች አትሌት ዳዊት ስዩም 1 ሰዓት ከ08 ከ02 ሁለተኛ ሆና መጨረሷም ታውቋል። በተመሳሳይ ስፖርት ነክ ዜና በትላንትናው ዕለት በአሜሪካው ቨርጂኒያ ግዛት አሌክሳንደሪያ ከተማ በተካሄደው ግራንድ አፍሪካን ውድድር በአዋቂ ወንዶች አብርሃም ስሜና አሸናፊ ከተማ ግርማ ኤሊሳ ከ1 እስከ 3 ሲወጡ በአዋቂ ሴቶች ጋዲሴ ድሪባ፣ ገዛሽኝ ገመዳና ቁጥሬ ዱሌቻ እንደ ቅደም ተከተላቸው ከ1 እስከ 3ም ጨርሰዋል። በህፃናት ወንዶችም ዮናታን ዳዊት፣ ዮናስ ንጉሴና ናትናኤል ቢኒያም በለስም ቀንቷቸዋል። በታዳጊ ሴቶችም አርሴማ ጸጋዬ የአትሌት ቀነኒሳ በቀለ ልጆች የሆኑት ኤሊናታም ቀነኒሳንና ኤልሳማ ቀነኒሳን አስከትላ አንደኛ መውጣቷም ታውቋል። በዚህ ውድድር ላይ አትሌት ደራርቱ ቱሉ ቀነኒሳ በቀለን ጨምሮ አራት የኦሎምፒክ ባለክብረ ወሰኖች፣ በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለና ታዋቂ የኪነ ጥበብ ሰዎች ያሳተፈው ሲሆን በሺዎች የተቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያን ተሳትፎም ጉልህ መሆኑም ታውቋል። ለአራተኛ ጊዜ የተካሄደው ግራንድ አፍሪካን ውድድር በአርቲስትም ሰለሞን ቦጋለ የሚመራው ህብረት ለበጎ የበጎ አድራጎትም ድርጅት ለሚያሰራው የኩላሊት ሕክምና ማዕከል ግንባታ ገቢም አሰባስቧል።
በአዲስ አበባ ለ4 ዓመት ተቋርጦ የነበረው የሊዝ ጨረታ በ109 መሬቶች ሊጀመር መሆኑ ተገልጿል። ወቅታዊ የሊዝ መነሻ ዋጋ ከ2000 ብር እስከ 39 ሺህ ብር መሆኑም ተገልጿል። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ከ4 ዓመት በላይ ተቋርጦ የነበረውን የመሬት ሊዝ ጨረታ በድጋሚ ለማስጀመር 109 መሬቶችን አዘጋጅቶ ለጨረታ ሊያቀርብ መሆኑ ተገልጿል። በመሬትና መሬት ነክ አገልግሎቶች የተንሰራፋውን ብልሹ አሰራር እስከሚስተካከል ድረስ የመሬት አቅርቦትም ሆነ አገልግሎት አሰጣጥ እንዲቆም ተወስኖ እንደነበር ያስታወሰው ይህ ዘገባ፣ ለአልሚዎች ተላልፈው ለበርካታ ዓመታት ታጥረው የተቀመጡ ይዞታዎችን በመንጠቅ ወደ አስተዳደሩ የመሬት ባንክ የመመለስ ስራዎች ሲከናወኑ፣ እንዲሁም መሬት ለአዲስ አልሚዎች በጨረታ የሚተላለፍበት ስርዓት ያለው አሰራር ችግር ተጠንቶ እስኪቀረፍ ድረስ መሬት በጨረታ እንዳይቀርብ እግድ ተጥሎ እንደነበር በማስታወስ፣ ሐምሌ 21 ቀን 2010 ዓ.ም የወጣውና በሂደት ላይ የነበረው 30ኛው የሊዝ ጨረታ ታግዶ የቆየ ሲሆን፣ ከ2011 ዓ.ም በፊት በነበሩት 2 ዓመታትም ቢሆን በከተማ አስተዳደሩ እቅድ መሰረት አንድም መሬት ለጨረታ እንዳልቀረበ፣ አሁን ለ4 ዓመታት ተቋርጦ የነበረው የሊዝ ጨረታ በ109 መሬቶች ሊጀመር መሆኑን ጠቅሶ ሪፖርተር ጋዜጣ ዘግቧል። የአዲስ አበባ ከተማ አስተዳደር በየወሩ መሬት በሊዝ ጨረታ ለማቅረብ ቢያቅድም ከ2009 ጀምሮ ለጨረታ የቀረበው ሶስት ጊዜ ብቻ ሲሆን፣ በአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ አማካኝነት ከአዲስ አበባ ከተማ አስተዳደር በተሰጠ ትዕዛዝ መሰረት በሁሉም ክፍለ ከተሞች 109 የተዘጋጁ መሬቶችን ለሊዝ ጨረታ መዘጋጀቱን ይኸው የጋዜጣው ዘገባ ይጠቅሳል። የመሬት ሊዝ ጨረታ በሁለት አይነት መንገድ ማለትም በማንዋልና በአውቶሜሽን የሚዘጋጅ መሆኑ የተገለጸ ሲሆን፣ የዘንድሮ የተዘጋጀው በማንዋል እንደሆነ ታውቋል። የአዲስ አበባ ዩኒቨርሲቲ ባደረገው ጥናት በየክፍለ ከተማው የመሬት ሊዝ መነሻ ዋጋ በአራት ደረጃ በመክፈል እንደሚለያይ ገልጾ፣ መሀል ከተማ የሚገኙ ደረጃ 1 መሬት በካሬ ሜትር 2213 ብር ድረስ ሲሆን፣ ከርቀት የሚገኙ አካባቢዎች በካሬ ሜትር 748 ብር መሆናቸው ተጠቁሟል። በወቅታዊ ሊዝ ጨረታ ዋጋ አንድ ካሬ ሜትር ከ2800 እስከ 39,000 ብር መሆኑን ለሪፖርተር የደረሰው መረጃ እንደሚያሳይም ጠቅሷል። በአሁኑ ጨረታ ይወጣሉ ተብለው የሚጠበቁ መሬቶች ለመኖሪያ፣ ለንግድና ለተለያዩ አገልግሎቶች የሚውሉ ሲሆን፣ የመሬት ሊዝ ጨረታ ዋነኛ ግብ ፍትሐዊ ጥቅም ማስገኘት፣ ጥቅምን ማስከበር፣ ኢኮኖሚያዊና ማህበራዊ ተጠቃሚነትን ማረጋገጥና ለተጠቃሚዎች ምቹ ሁኔታን መፍጠር መሆኑን የከተማ አስተዳደሩ እንደሚገልጽ ጠቁሟል። የከተማ ቦታ በሊዝ ስለመያዝ የሚደነግገው አዋጅ ቁጥር 721/2004 የአዲስ አበባ ከተማ አስተዳደር ካወጣቸው ደንብና መመሪያዎች ጋር የሚጣረስ በመሆኑ ታግዶ መቆየቱንም ዘገባው አስታውሷል። ይህ በእንዲህ እንዳለ በአዲስ አበባ ባለፉት 4 ዓመታት ህወሓት ሲያደርግ የነበረውን ስራ በማስቀጠል በተረኝነት ስሜት ግልጽ የመሬት ወረራና በህገወጥ መንገድ መሬቶችን መያዝ፣ የተሰሩ ኮንዶሚኒየሞችን በህገወጥ መንገድ ማስተላለፍ ተጠናክሮ ቀጥሏል ሲል አስቀድሞ ባልደራስ ዘግይቶም ኢዜማ በጥናት ጭምር ወቀሳ ያቀረቡ ሲሆን፣ የከተማ አስተዳደሩ በቅርቡ በለሚ ኩራ ክፍለ ከተማ ከመሬት ጋር በተያያዘ ዘረፋ ፈጽመዋል ያላቸውን የከተማ አስተዳደሩን አንዲት ባለስልጣን ያለመከሰስ መብት ማንሳቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በባህር ዳር የተካሄደው ጣና ፎረም አፍሪካውያን ህዝቦች ትስስር የሚፈጥሩበት፣ ለአህጉሩ የሚበጅ አዳዲስ ችግር ፈቺ ሀሳቦች የሚመነጩበት ሆኖ እንዲቀጥል ይሰራል ተብሏል። ለ3 ቀናት በባህር ዳር ከተማ ሲካሄድ የነበረው 10ኛው ጣና ፎረም በሰላም መጠናቀቁን የገለጹት የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ፣ ጣና ፎረም አፍሪካውያን ህዝቦች ትስስር የሚፈጥሩበት፣ ለአህጉሪቱ የሚበጁ አዳዲስ ችግር ፈቺ ሀሳቦች የሚመነጩበት ሆኖ እንዲቀጥል የክልሉ መንግስት ድጋፉን ይቀጥላል ብለዋል። ከፎረሙ ጎን ለጎን ከተለያዩ የአፍሪካ ሀገራት መሪዎች ጋር በትብብር ለመስራት ስኬታማ ውይይቶች ማድረጋቸውን የገለጹ ሲሆን፣ በባህር ዳር ከተማ የሚገኙ የተለያዩ ተቋማት ታሪካዊና ተፈጥሯዊ ቦታዎችን በጋራ መመልከታቸውንም ገልጸዋል። አፍሪካ አህጉር የአፍሪካውያንን ህይወት መቀየር የሚያስችል እምቅ ተፈጥሮ ሀብት ባለጸጋ መሆኗን የጠቀሱት የአማራ ክልል ፕሬዚዳንት፣ ለግብርና ስራ አመቺ የሆነ አየር ንብረት፣ መሬትና የውሃ ሀብት ባለቤት ብቻ ሳይሆን ከፍተኛ የነዳጅ፣ ወርቅና የተለያዩ ማዕድናት ክምችት መገኛ መሆኗንም ገልጸዋል። ሰላምና ደህንነትን በጋራ ከማረጋገጥ በተጨማሪ በአህጉሪቱ የተንሰራፋውን ድህነትና ኋላ ቀርነት ለመቀነስ በተናጠል ከመስራት ይልቅ በጋራና በትብብር መስራት ይገባል ማለታቸው ተመልክቷል። ጣና ፎረም አፍሪካውያን ህዝቦች ትስስር የሚፈጥሩበት፣ ባህልና ታሪካቸውን የሚጋሩበትና ለአህጉሪቱ የሚበጁ አዳዲስ ችግር ፈቺ ሀሳቦች የሚመነጩበት ተቋም ሆኖ እንዲቀጥል የክልሉ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ፎረሙን አስመልክቶ በማህበራዊ ገጻቸው ጽፈዋል። ለ3 ቀናት በተካሄደውና ዛሬ በተጠናቀቀው ጣና ፎረም የመሪዎችና የምሁራን ጉባኤ በርካታ ነጥቦች የተነሱና ውጤት መገኘቱም ተገልጿል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም አዘጋጅነት የተሰናዳው 10ኛው የጣና ፎረም የደህንነት ስጋቶችን መቆጣጠር፣ ተጽዕኖን የመቋቋም አቅምን በአፍሪካ ለመገንባት በሚሉ ጉዳዮች ላይ መክሮ መጠናቀቁም አዘጋጆቹ ገልጸዋል። በጉባኤው ላይ ከሱዳኑ ፕሬዝዳንት በተጨማሪ የኡጋንዳ ምክትል ፕሬዝዳንት ጀሲካ ሮዝ የተገኙ ሲሆን የክልሉ ፕሬዝዳንትም የአማራን ባህላዊ አልባሳትና ቁሳቁሶችን በስጦታ ማበርከታቸው ተገልጿል። በዚሁ ፎረም የተገኙት የሶማሌ ጠቅላይ ሚኒስትር ሐምዛ አብዲም ዛሬ በተለያዩ የጣና ፎረም ተሳታፊ እንግዶች በባህር ዳር ከተማ ጉብኝት አድርገዋል። ጉብኝታቸውም የባህር ዳር ከተማን ሙሉ ገጽታ ለመመልከት በሚያስችለው በቤዛዊት ተራራ ላይ ጀምረው በከተማ ውስጥ የሚገኙ የተለያዩ ተቋማትና መሰረተ ልማቶችን መጎብኘታቸው ተጠቅሷል። በባህር ዳር ዩኒቨርሲቲ ውስጥ በነበራቸው ጉብኝትም የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ በተለይም በማሪታይም ትምህርት ዘርፍ በጋራ በመስራት ለውጥ ማምጣት እንደሚቻል ገለጻ ማድረጋቸው ተጠቁሟል። የሶማሌው ጠቅላይ ሚኒስትር ባደረጉት የጀልባ ጉዞም አባይ በጣና ላይ አቋርጦ የሚያልፍበትን ደብረ ማርያም የተባለ አካባቢን መመልከታቸው ተገልጿል።
ታዋቂ ራስ ተፈሪያውያን ለግርማዊ ቀዳማዊ ኃይለ ሥላሴ የልጅ ልጅና የኢትዮጵያም ዙፋናዊ ካውንስል ፕሬዝዳንት ለሆኑት ለልዑል ኤርሚያስ ሳህለ ሥላሴ በተዘጋጀው ፕሮግራም ላይ አንገኝም ሲሉ ተቃውሟቸውን አሰሙ። ልዑል ኤርሚያስ ሳህለ ሥላሴ ትንሿም የካሪቢያን አገር ወደሆነችው ጃማይካ ካለፈው ጥቅምት ወይም October 9 2022 ኤሮፓ አቆጣጠር እስከ መጪው ጥቅምት ወይም October 17 2022 በይፋም እንደሚጎበኙ፣ የተለያዩ የማህበረሰብ ክፍሎችንም እንደሚያነጋግሩ ቀደም ሲል መዘገባችን ይታወሳል። የጉብኝት ፕሮግራማቸው በአብዛኛው የጃማይካ መንግስትም ብቻውን ይዞታል በተባለው የልዑል ኤርሚያስ ሳህለ ስላሴ ጉብኝት አካል ከሆኑት መካከል አንዱ በሆነው በትላንትናው ዕለት የሞንቴጎ ቤይ ከተማም ቁልፍ ለልዑሉ የማስረከብ ስነ ስርዓት ላይ በርካታ እንግዶች ቢገኙም የራስ ተፈሪያን እምነት ተከታዮች መካከል ተጽዕኖ ፈጣሪ መሆናቸው የሚነገርላቸው ያለመገኘታቸውን ጃማይካ ግሌነር ጋዜጣ ዛሬ አስነብቧል። በቅዱስ ያዕቆብ መዘጋጃ ቤት በተካሄደው ታሪካዊ የቁልፍ ማስረከብ ስነ ስርዓት ላይ ከመገኘት የተቆጠቡትም ታዋቂው የራስ ተፈሪያን community አባል ራስ ኢህያም ቬም የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ሳህለ ሥላሴ የጃማይካ ጉብኝት ለእኛ ለራስ ተፈሪያን ትልቅ ምልክት ቢኖረውም ይህንን ታሪካዊ ጉብኝት የጃማይካ መንግስት ብቻውን በመያዙ እኛን ባይተዋር በማድረጉ በሰው ድግስ ላይ በመገኘት አድማቂዎች አንሆንም በማለት ከፕሮግራሙ እኔና የራስ ተፈሪያን ሽማግሌዎች ራሳችንን አግልለናል። በእንደዚህ አይነቱ ፕሮግራም ላይ መገኘት ለእኛ ለልዑል ኤርሚያስ ክብር እንደማንሰጥም ያሰኛልም ብለዋል። የከተማው ቁልፍም የተሰጣቸው ልዑል ኤርሚያስ በበኩላቸው ይህንን ታሪካዊ ቁልፍ በመቀበሌም ትልቅ ክብር ይሰማኛል። አሁን ቁልፍ ይዣለሁ። ሁሌም እንደምጎበኛችሁ ተስፋ አደርጋለሁ። ሁላችሁንም አመሰግናለሁ ብለዋል። የልዑል ኤርሚያስ አያትም ቀዳማዊ ኃይለ ሥላሴ እንደ ፈረንጆቹ አቆጣጠር በ1996 ጃማይካ ለመጀመሪያ ጊዜ ሲጎበኙ የህዝቡ በነቂስ ወደ አደባባይ መውጣትም ያስገርሟቸው ከአውሮፕላናቸው ውስጥም ለተወሰኑ ደቂቃዎች መቀመጥን መምረጣቸው በታሪክ ውስጥም ይታወሳል።
ከኢትዮጵያ በህገወጥ መንገድ ወጥቶ በአሜሪካ የነበረው የአቡነ ዘርዓ ብሩክ ገድል መጽሐፍ ቅጂ ወደ ኢትዮጵያ መመለሱ ተገለጸ። በህገወጥ መንገድ ከኢትዮጵያ ወጥቶ ተወስዶ የነበረው የአቡነ ዘርዓ ብሩክ ገድል መጽሐፍ ቅጂ ግለሰቦች ባደረጉት ተነሳሽና ጥረት ከአሜሪካ ካቶሊክ ዩኒቨርሲቲ ጥናትና ምርምር ማዕከል ወደ ኢትዮጵያ መመለሱ ተገልጿል። የመጽሐፉ ቅጂ በዶክተር መጋቤ ሐዲስ ሮዳስ በኩል ወደ ኢትዮጵያ መመለሱም ተገልጿል። የብራና መጽሐፍት ዳሰሳን በተመለከተ እኚሁ ምሁር ባቀረቡት ጥናታዊ ጽሑፍ በኢትዮጵያ የሚገኙ የብራና መጽሐፍት በተለያዩ ሀገራት ጥናትና ዳሰሳ ተደርጎባቸው ጥቅም ላይ እየዋሉ እንደሚገኙም አስረድተዋል። በኢትዮጵያም በቅርቡ የግዕዝ ምርምርና ትምህርት መጀመሩ ጥሩ ጅማሮ መሆኑን የገለጹት መጋቢ ሐዲስ ሮዳስ ታደሰ የብራና መጽሐፍት አባቶች ስለ ከዋክብት፣ ስለ ስነ ሕይወት፣ ስለ ፍልስፍና፣ ስለ ተፈጥሮና ሌሎች አሁን ጊዜው የደረሰበትን ቀድመው ጽፈውት እንደነበር ባቀረቡት ተጨማሪ ጥናታዊ ጽሑፍም አስረድተዋል። በርካታ የአቡነ ዘርዓ ብሩክ ገድል መጽሐፍት በውጭ ሀገራት እንደሚገኙም ገልጸዋል። መጋቢ ሐዲስ ዶክተር ሮዳስ በ2012 ዓ.ም ወደ አሜሪካ በማቅናት ባደረጉት የተለያዩ የጥናትና ምርምር ጉብኝት ከ800 በላይ የሚሆኑ የኢትዮጵያ መጽሐፍት መመልከታቸውን ገልጸው ከእነዚህ መጽሐፍት ውስጥ አንዱ የአቡነ ዘርዓ ብሩክ ገድል መጽሐፍ መሆኑን በማስታወስ ከዚያን ጊዜ ጀምሮ መጽሐፉን የማስመለስ ጥረት ጀምረው እንደነበር ገልጸዋል። ወደ ኢትዮጵያ ኮፒው እንዲገባ ያደረጉት የአቡነ ዘርዓ ብሩክ ገድል መጽሐፍ ብቻ ሳይሆን ሌሎችም ጥንታዊ የኢትዮጵያ መጽሐፍትን ለማስመለስ ጠንክረው እንደሚሰሩም ቃል የገቡ ሲሆን በኢትዮጵያ ውስጥ የሚገኙ ጥንታዊ የብራና መጽሐፍትን በጥንቃቄና በአግባቡ መያዝ እንዳለባቸው ገልጸዋል። የአሁኑ ትውልድ አባቶቹ መጽሐፍት ትተውለት የሄዱትን እውቀት መመርመር፣ ማወቅና መጠበቅ ይገባዋል ያሉት ምሁሩ ሁሉም ኢትዮጵያዊ በውጭ ሀገራት የሚገኙ የኢትዮጵያን መጽሐፍት ቅርሶች ሊያስመልስ እንደሚገባ ጥሪ አቅርበዋል። የአቡነ ዘርዓ ብሩክ ገድል መጽሐፍ ቅጂ አስመላሽ ኮሚቴ አባል አስፋው በላይ በበኩላቸው የመጽሐፉን ቅጂ ለማስመለስ መጋቢ ሐዲስ ሮዳስ ታደሰ ከፍተኛ ጥረት ማድረጋቸውን፣ በተጨማሪም ለበርካታ ዓመታት ጠፍቶ የቆየው የአቡነ ዘርዓ ብሩክ ገድል መጽሐፍም ታትሞ ለአንባቢያን መብቃቱንም ይፋ አድርገዋል። ይህንኑ ይፋ ለማድረግ በተዘጋጀው ስነ ስርዓት ላይ ገልጸዋል። የአረቡን ዓለም ህዝባዊ አብዮት በማቀጣጠል በግንባር ቀደምትነት ስሟ በሚጠቀሰው ቱኒዚያ በሺ የሚቆጠሩ የተፎካካሪ ፓርቲ አባላት ፕሬዝዳንት ሳኢድን ለመቃወም አደባባይ ላይ ወጡ። በኢራን ፖለቲከኞችና ጋዜጠኞች በሚታሰሩበት ትልቅ እስር ቤት ውስጥ እሳት ተቀስቅሷል። የአረቡ ዓለም አብዮት የሚለው እንዲቀሰቀስ ምክንያት የሆነው የቱኒዚያ አብዮት ወጣቱ የጎዳና ላይ ነጋዴ ሞሐመድ ቦአዚዝ በፖሊሶች የደረሰበትን እንግልት ተከትሎ በራሱ ላይ ቤንዚን አርከፍክፎ ማቃጠሉን ተከትሎ ቱኒዚያ ለውጥ መጥቶ የነበረ ሲሆን በሺ የሚቆጠሩ ተቃዋሚዎች በቱኒዚያ ዋና ከተማ ጎዳናዎች ላይ የሀገሪቱን ፕሬዝዳንት ለመቃወም አደባባይ ወጥተዋል። እርስ በርስ ጭምር የሚቃረኑ የፖለቲካ ፓርቲ አባላት የተቃውሞ ሰልፎቹን በመዲናዋ ቱኒዝ ማካሄዳቸውን ቢቢሲ ዘግቧል። የተቀናቃኝ ፓርቲዎቹ ከ2011 ህዝባዊ አመጽ በኋላ የተገኘው ዲሞክራሲያዊ ጉዞ እየቀለበሱ ነው ያሏቸውን ካይስ ሰኢድን አምባገነን ሲሉ ማውገዛቸው ተጠቅሷል። የምግብና የነዳጅ እጥረት ለፈጠረው የሀገሪቱ ኢኮኖሚ ቀውስ ተጠያቂነት አለባቸው ያሉት ተቃዋሚዎች የፕሬዝዳንት ሰኢድ ተቺዎች መፈንቅለ መንግስት ከማድረግ ባለፈ በአንድ ሰው የሚመራ ፍጹም አምባገነናዊነት ለመመለስ ሞክረዋል ሲሉ ወቅሰዋል። እንደ አውሮፓ አቆጣጠር በ2021 ዓ.ም ፕሬዝዳንቱ ጠቅላይ ሚኒስትሩን አሰናብተው ፓርላማውን ካገዱ በኋላ የአንድ ሰው አገዛዛቸውን የሚያጸድቀውን ህገ መንግስት እንዲያልፍ ቢሞክሩም በተቃዋሚ ፓርቲዎች ድምፅ ውድቅ መደረጉም ተዘግበዋል። አዲሱ ህገ መንግስት እንደ አውሮፓ አቆጣጠር በ2011 ከተካሄደው የአረብ አብዮት በኋላ የተረቀቀውና የቱኒዚያ የቀድሞ አምባገነን መሪ ዚን አል አቢዲን ቤን አሊን ከስልጣን ያስወገደውን ተክቷል። የሀገሪቱ መሪ ሙሉ የስራ አስፈጻሚውን እንዲቆጣጠር፣ የሰራዊቱ የበላይ አዛዥ እንዲሆንና ያለ ፓርላማው እውቅና መንግስትን የመሾም አቅም ጭምር የሰጠ መሆኑ ተገልጿል። ፕሬዚዳንት ሰኢድ የፖለቲካና የኢኮኖሚ ውድቀትን ለመስበር አስፈላጊ ነበር ብለው የሚሞግቱ ሲሆን ማሻሻያዎቹ የ2011 አብዮት መንፈስ ያማከሉ ወደፊትም የተሻለ እንደሚሆን ቢናገሩም ደጋፊዎቹ ውሳኔውን በደስታ የተቀበሉ ቢሆንም አገሪቱ ብልሹ አሰራርና ሙስናን ለመቅረፍ ጠንካራ መሪ ትፈልጋለች በማለት ትናንት አደባባይ የወጡት ሰልፈኞች ግን በማዕከላዊ ቱኒዚያ ውረድ ውረድ በማለት ፕሬዝዳንቱን ተቃውመዋል። የተቃውሞ ሰልፉን ከጠሩት መካከል አንዱ የሆነው National Salvation Front የተባለው የተቃዋሚ ፓርቲ ጥምረት የቱኒዚያ ፓርላማ ከፍተኛ ወንበር የያዘውን ኤርናህዳን የያዘ ሲሆን ሰኢድ ፓርላማውን በኋላ ላይ መበተናቸውም በዘገባው ተጠቁሟል። የቱኒዚያ የቀድሞ ጠቅላይ ሚኒስትርና የሄርዳን ከፍተኛ ባለስልጣን የሆኑት አሊ ላይራድ ለፈረንሳዩ ዜና አገልግሎት እንደተናገሩት በካይስ ሰኢድ የስልጣን ዘመን ላይ ያለው ቁጣን እንደሚያሳይ ስልጣን እንዲለቁ እየነገርናቸው ነው ሲሉ ገልጸዋል። ይህ በእንዲህ እንዳለ በኢራን የፖለቲካ እስረኞች፣ ጋዜጠኞችና የውጭ ሀገር ዜጎች በሚታሰሩበት ታዋቂው የኢራን አቪን እስር ቤት ውስጥ ትላንት ከፍተኛ የእሳት አደጋ መቀስቀሱ ተገልጿል። በማህበራዊ ድረገጽ ላይ የተጋሩ ቪዲዮዎች እንዳሳዩት በዋና ከተማዋ ቴሄራን ከሚገኘው እስር ቤት የእሳት ነበልባልና ጭስ መታየቱን፣ የተኩስና የፍንዳታ ድምፅ መሰማቱም ተገልጿል። ለመንግስት መገናኛ ብዙሃን ሀሳባቸውን ያካፈሉ አንድ ባለስልጣን ሁኔታው በቁጥጥር ስር መዋሉን ቢናገሩም እሳቱ ከዚያ በኋላ መቀጠሉንም የሚያሳዩ ምስሎች ይፋ መደረጋቸው ታውቋል። ኢራን ለሳምንታት በጸረ መንግስት ተቃውሞ ስትናጥ የቆየች ሲሆን ተቃውሞ የተቀሰቀሰው ባለፈው ወር የ22 ዓመቷ ኩርዳዊ ኢራናዊት ማህሳ አሚኒ በፖሊስ ቁጥጥር ስር ሕይወቷ ካለፈ በኋላ መሆኑ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።